በሰፈሩ በሙሉ የሚወደድ ሌባ ውሻ ነው። እንዴት ካላችሁኝ እነሆ ታሪኩ። ይህ ውሻ ከልጅነቱ ጀምሮ ለቤተሰቦቹ አንዳንድ ዕቃ ከሰፈር ውስጥ ይዞ ይገባል። ሕይወት ያለው የሌለው፣ የተተከለ ያልተተከለ፣ ምንም ይሁን ብቻ ለቤተሰቡ ይጠቅማል ብሎ ካሰበ አንጠልጥሎ ወደ ቤት መሮጥ ነው። የቤቱን ባለቤት በየቀኑ ልብስ እየቀየረ እንደ ልጁ ይንከባከበው ነበር። ምናልባትም በቀን ሶስት አራቴ ልብስ ሊቀይርለት ይችላል። የሰፈሩ ሰው እንዴት ወደደው? እነሆ ታሪኩ። የሰፈሩ ሰው ትላልቅ ሰዎችን ሲያይ በማክበሩ ይታወቃል። ዕቃም ከያዙ ዕቃ ተቀብሎ ቤታቸው በማድረስም ልክ እንደዛው። ካሻውም እርሻ ላይ ካሉ እርሻን በማገዝ የሚችለውን ነገር ይረዳቸዋል። ምናልባትም አንድ ሰው ቁጥጥ ብሎ ካየ ይደክመዋል ብሎ ያስብና መቀመጫ ይዞለት ይመጣል። በዝናብም የሚሄድ ሰው ካየ ዣንጥላ ከቤቱ ይዞ ሮጦ ለሰፈሩ ሰው ያድላል። ይህ ውሻ በዚህ ምክንያት ነው የተወደደው። ታዲያ አንዳንድ የተናደዱ የሰፈሩ ነዋሪዎች ተከትለውት አብሮት ይሮጣሉ። መጨረሻው ግን የት እንዳለ ስለሚያውቁ ቀጥታ ወደ የቤቱ ባለቤት መሰስ ብለው ይሄዳሉ። የውሻው ባለቤትም ይህንን ስለሚያውቅ ያመጣውን ነገር ተቀብሎ በጓሮ በር ለባለቤቶቹ ይሰጣል። ባለቤቶቹ ግን በድርጊቱ ካለፈው በኋላ እየተሳሳቁ አይ ውሻ ማለታቸው አልቀርም። በሰፈሩ ተወዳጅ የሆነበት በሙሉ ለቤተሰቡም ተወዳጅ እንዲሆን አድርጎታል። ምክንያቱ ደግሞ ከውጭ ይዞ የሚመጣውን ሁላ የሰፈሩም ሰው በተቸገረ ጊዜ ለሰፈሩ ድጋሚ አውጥቶ ከቤትም ሰርቆ ለሌሎቹ ስለሚሰጥ ነው። ይህ ውሻ ለዓመታት በዚህ መልኩ ተወዶ የሰፈሩን ሰውና ቤተሰቦቹን በሚገባ እያገለገለ ይገኛል። ምናልባትም ይህ ታሪክ የሶሻሊዝም ታሪክ ያስታውሰን ይሆናል። ሁለት ያለው አንዱን ይስጥ፣ ያላችሁ በቂ ነው፣ ብዙም ድሃ ብዙም ሀብታም እንዳይኖር optimum ወይም መካከለኛ ህይወትን ይኑሩ የሚል ይመስለኛል። አላቅም ብቻ ይህ ውሻ ግን አግራሞትን ፈጥሮ የዓለም ጆሮ ግቡ ሆኖ ታሪኩም አልፏል። በዚህ ሰሞነኛ መነጋገሪያ ታሪክ እንደሆነም ቀጥሏል። እናም የሀገር ሰው ምናልባት እንስሳት በዚህ ልክ ማሰብ ከቻሉ የኛ መተሳሰብ ምኑ ጋ ይሆን እንጃ። ብቻ ሁሌ የሚያስተምረውን ነገር ጀባ እላችኋለሁ። ይህ የሚኖር ህይወት ነው። ሰላም።